እኔ ከህይወታችን ብቻ ውጣልን እንጂ እኔ ትዕግስት የምትላትን አሳያሃለሁ። ወንድሞች
አገኛታለሁ፣ እኔ አገኛታለሁ። የት ነው? ቁጭ በልህ እና እናውራ። ቁጭ በልና እናውራ።
ሰማኝ፣ እኔ አገናኛለሁ ወስጄ፣ ግን ከህይወታችን ለመጨረሻ ጊዜ ትወጣልናለህ።
አዎ እወጣለሁ።
ይሄንን ቃል ገባልኝ።
ስለደነፋችሁ ወይ ደጋግማችሁ ስለደወላችሁ ወይ ሰው ስለላካችሁብኝ አይደለም እሺ የምወጣው፣ እውነቱ ሲወጣ ነው የምወጣው። ይህንን እወቅ። ገና ገና የእግር እሳት ነው የምሆንባችሁ።
ስጋው ሰውየው የእናቱም የአባቱም ልጅ ናቸው። እንዴት የእሳቸውን ደም ይክዳል? ይሄ አረመኔ፣ በጣም አረመኔ ሰው ነው። ከባድ ነው። ኧረ በል ዝም በል።
ትላንት የሚያወሩት ወሬ አለ። ዝም ስላሉ እኔ እኮ ትልቅ ኖት የሰፈር ሰው ኖት ብለን እኮ
የለቅሶ ጊዜ ራሱ ስንት ነገር ስትል አልነበረም እንዴ? አለሽ፣ አይዞሽ፣ እኔ ያለሁልሽ፣ አታልቅሽ፣ ከዓይንሽ እምባ ይፍሰስ ብለን እንደ እንቁላል ጭንቅላት ላይ ልትሸከማት ምን ቀረ? ዛሬ ምን መጣ? ዛሬ ንብረቱን እንሰጥሃለን ካድልን ብለዋል ልጆቹ። ትከሻው ላይ ተሸክሞ ያሳደጋት ልጅ ዛሬ ይክዳታል። ይሄንን ባናይ እንኳን እሺ፣ እኛ ይሄንን ጎረቤት ሁሉ ያያል እኮ፣ እኔን ተወኝ።
እኛ እኮ ሚስጥራችንን ሁሉ ነገራችንን በቤታችን ብለን ተስማማን። በቃ እኮ ጨረስን እኮ። አሁን አንተ ጎረቤት ለጎረቤት እየዘለልክ ትመጣለህ። ያልሆነ information ነው እየሰማን ያለ ነው። ለምን አልመጣም ታዲያ? ምንድን ነው ፍላጎትህ ከኛ?
ደምህን ስጋህን፣ ኧረ ምን ስነ ስርዓት ምን ልታመጣ?
ኧረ ምን ከዚህ በላይስ ቢነገር እንዴት ነው እንዲህ አይነት አይን ያወጣ ክደት?
ምን ታመጣ? ከዚህ በላይ አቅም ኖሮን እንደውም አንተን 40 በገረፍ
አይን ያወጣ ክደት ተገቢም አይደለም በእውነት።
እውነት ባለጌ ነህ አንተ። ልጆችህን ነገ ትክዳለህ፣ እናትህን ትክዳለህ፣ ያጠባችህን ጡት ትክዳለህ አንተ።
ቆይ አንተ ባለፈው ስንገናኝ ትዕግስት አርግዛ ቤት አርግዛ ድሬ ናት ክፍለ ሀገር ናት አላልከኝም እንዴ?
እንዴ ትዕግስትን ነው እንዴ የሚሉት?
እኔ አልነካዋችሁም አይደል? አሁን እኔ እናንተ ጋር እየደረስኩ አይደለም አይደል? በራሴ መንገድ የማጣራው ነገር ምንድን ነው? ይሄን ያህል የጨነቃችሁ እውነት ካላችሁ እኔ አጣርቼ አጣርቼ እኮ የሆነ ቦታ ላይ ደርሼ መቆሜ አይቀርም እኮ። እውነት አለን ብለህ ካሰብክ እኮ ከኔ ጋር እሰጥ አገባ ውስጥ መግባት አያስፈልግህም። የፈለግኩት ቦታ ብሄድ የፈለግኩትን ነገር ብጠይቅ እውነቱ ላይ ነው አይደል የምደርሰው። የሚያስጨንቅህ የተሰራ የተደበቀ ሴራ ስላለ ነው። አንድ ጊዜ ነው የሞቱት አቶ አሰፋ። አሟሟታቸው ግን ሶስት አይነት ነው። ይሄንን ሁሉ መፍጠር ለምን አስፈለገ?
እሱ ሚዲያ ላይ እንደዚህ ባይወጣ እንትን ባይል ልጅቷ ደመ ከልብም ነገ አርዳችሁም ቤት ውስጥ ብትቀብሯት ማን ያውቃል? ማንም አያውቅም። እንደ አካካድ ማለት ነው።
ለምንድን ነው ሁላችሁ
እኛን አይናችንን እያየ ፊት ለፊት እያየህን እኛን ትክደናለህ?
መች ካድኩ እኔ? እምት አርግዛ መታ እኮ አሰፋን እኮ አዋረደችው።
አዎ፣ በጣም ወይ እናንተ
ከዚህ በላይ ጭምት ይባላል እንደ እንደዚህ አይነት
ወይ ልጆቹ አስረግዟት ይሆናል፣ እቤት ውስጥ ደፍሯት ይሆናል እንጂ ልጅቱ አይ እሱ በስተጀርባ ብዙ ነገር ሊኖር ይችላል።
ኧረ በስመ አብ።
አሁን እኛ እንዲህ ስናስበው ሊኖር ይችላል እንጂ ልጅቷ በጣም ጨዋ ያቋታል እኮ። ይሄንን ነገር ሚዲያ ላይ መውጣቱ የልጅቷ እውነት ትወጣለች። ግን እናንተ እንደ እንትናችሁ እውነቱን ቀብራችሁ ነው። አሁንም ቢሆን
ራሱ ሲንከባከብ ነበር። ስለ ቤተሰቡ በደንብ ያውቃል። ስለ ልጆቹም በደንብ ያውቃል። ስላለው ነገር ሁሉ ያውቃል። ዛሬ ግን እሳቸው አረፉ ብሎ ለመካድና ቃል ለመቀየር የሚሞክርበት ነገር እኔ አልገባኝም። እዛ ቤት
እኔ ከህይወታችን ብቻ ውጣልን እንጂ እኔ ትዕግስት የምትላትን አሳያሃለሁ። ወንድሞች
አገኛታለሁ፣ እኔ አገኛታለሁ። የት ነው? ቁጭ በልህ እና እናውራ። ቁጭ በልና እናውራ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችሁልኛል? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ የሰሞኑን ርዕሳችን፣ የሰሞኑን ተፈላጊያችን፣ የሰሞኑን መነጋገሪያችን ትዕግስት አሰፋ። ዛሬም እንግዲህ ትዕግስት አሰፋ የት ነው ያለችው? ምን በላት? የት ነው የገባችው? የሚለውን ነገር ማጣራታችንን እንቀጥላለን፣ እየቀጠልን እንገኛለን። እንግዲህ ባለፉት ፕሮግራሞች ከመጀመሪያ እስከ መጨረሻ ድረስ ያሉትን በጣም አጭር አጭር በሆነ መልኩ ወሳኝ ወሳኝ ነጥቦቹን አይተን እንመለሳለን።
በጣም ጨካኞች ናቸው። እኔ እንደውም አንቀው የሚገድሏት ነው የሚመስለኝ።
ከቤተሰብ ነው፣ ከቅርብ ሰው ነው ወይስ እንደው ዝም ብሎ ጭምጭምታ ነው?
አይ፣ ከአቶ አሰፋ ወንድም ከልጅቷ አጎት አንድ ቀን መንገድ ተገናኘና ድሮም እንጫወት ነበረ የሰማሁት። ከአጎትየው ነው ይህን ነገር የሰማሁት። ያው ክፍለ ሀገር እንደወጣች ነው።
አግብታ ወጥታለች። ክፍለ ሀገር ነው ያለችው።
አግብታ ወጥታለች፣ ክፍለ ሀገር ነው ያለችው ብሎ የነገረኝ አጎትየው ነው። ይሄው ነው ጊዜ ያለው።
እና ያው ልጆቹም በጣም ከባድ ናቸው። ስለ እንዲህ እነሱ ለውርስ እንጂ ለሰውየው መሞትን የሚፈልጉ ናቸው። እና ሰፈር ውስጥ ደግሞ እንደውም ልጁን የገደላቸው ምናምን ይባላል። ሁሌ ማልቀስ፣ ሁሌ ማዘን ነው። ሴትዮዋ በጣም ያሳዝነዋል። በቃ እንዲህ እንዲህ ሲሉ ነው እሳቸው ርድብን ብለው እንትን ያሉት።
አጎት አለ ለምሳሌ የአባትየው ወንድም የገዛ ስጋው ናት ብዬ አስባለሁ። እንዴት ለእሷ ሊደግፋት አልቻለም? እሱ አሁን ክዶኛል፣ ትዕግስት አሰፋ የምትባል ልጅ አላቅም ብሎ ነው የካደኝና
አሁን እውነተኛ አጎት እሱ ነው። እንደውም ጠበቃ መቆም የነበረባት እሱ ነው። እሱ ከካደ ከልጆቹ ከተመሳጥሮ ሀብቱን ለመበዝበዝ ፈልጎ ነው። እርስ በርስ በመልክ የማይመሳሰሉም ጭካኔያቸውም የተለያየ።
እንግዲህ የትዕግስት አሰፋ ጉዳይ ከክፍል 1፣ 2፣ 3፣ 4 እየተንከባለለ መጥቶ ዛሬ ላይ ደርሷል። ባለፈው እንግዲህ ትክክለኛ ትዕግስት አሰፋን በአካል የሚያውቁትን ሰዎች አግኝተን ነበረ። እሷን ካገኘም እነሱን ካገኘም በኋላ ፕሮግራሙ ሲለቀቅ ከቤተሰቡ ከፍተኛ የስልክ ጥሪዎች ጋጋታ ነው የደረሰብኝ። እየደወሉ ይሄ የተነገረው ነገር ውሸት ነው፣ አንተ ውሸት እያሳደድክ እኛ ጋር አታምጣ እያሉኝ ነው። ዛሬ ደግሞ ለዚህ ቤተሰብ ወይንም ደግሞ ትላንትና ለነበሩት ሰዎች ምላሽ መስጠት እንችላለን ብለውኛል። ምላሻቸው ምን ይመስላል የሚለውን አብረን የምናይ ይሆናል። እንግዲህ የዛ ቤት ጥበቃ የነበሩትና እንዲሁም ደግሞ ጎረቤት የሆኑት እናት ቁጭ ብለው እየጠበቁኝ ነው። ከእነሱ ጋር ሆነን አጎት ተብዬው ምላሽ ለመስጠት የሚመጣ ይሆናል። አብራችሁኝ ሁኑ። እስከዛ ድረስ ግን share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እንግዲህ ተመልካቾቻችን ቅድምም ልነግራችሁ እንደሞከርኩት ትላንት የሰራነው ቪዲዮ ከተለቀቀ በኋላ መላው ቤተሰቡ የራሴ ምላሽ እሰጣለሁ እያለን ነበረ። እንግዲህ ዛሬም አጎትየው ትላንት በተነሱት ጉዳዮች ላይ ምላሽ ለመስጠት ወደዚህ እየመጣ ይገኛል። እንግዲህ ይሄ የእውነትና የሐሰት ጉዳይ እንጂ ምላሽ የመስጠትና ያለመስጠት ነው ብዬ አላምንም። በዚህ መሀል ግን እውነት ይወጣል ብዬ ስላሰብኩኝ ስለ ታሪኩ የሚያውቁትን እነዚህን ሶስቱን ሰዎች አንድ ላይ አስቀምጠን ስለ ነገሩ ብንነጋገር የሆነ ጫፍ ላይ እንደርሳለን የሚል ግምት ስላለኝ ነው ዛሬ ይህንን ፕሮግራም ያዘጋጀሁት። እንግዲህ ትናንትና በተለቀቀው ቪዲዮ ላይ ለመመልከት እንደቻላችሁት በእነሱ መካከል ራሱ እርስ በርሱ የሚጣረስ ነገር ሲናገሩ አግኝተናል። የአንዳችሁ ግምትና የሌላኛችሁ ግምት ተመሳሳይ አይደለም። ይሄ ከምንድን ነው የሆነው ብለን እንጠይቃለን። ሲቀጥል ደግሞ እነሱ የሚያውቁትን እውነት ይዘን ዛሬ ከአጎትየው ጋር የምንፋጠጥ ይሆናል። አጎትየው እመጣለሁ ብለዋል። ወንድምየውም መምጣት እፈልጋለሁ ብሎ ነበር እስከ መጨረሻው ሰዓት ድረስ። ግን አጎቴ ከኔ የበለጠ ብዙ የሚያውቃቸው ጉዳዮች ስላሉ እሱ መጥቶ ምላሽ ይስጥ ብሎኝ ነው እንግዲህ ዛሬ እነሱን ይዤ የተገኘሁት። እንግዲህ አጎት እዚህ ቀርቦ እውነት ነው የሚለውን ነገር ሊያስረዳን ይሞክራል ብዬ አምናለሁ። ከዛም ውጪ እኛ እንግዲህ በተቻለ መጠን እነዚህን ሰዎች ይዘን እውነቱን አጎቱን ለማፋጠጥ ዛሬ እዚህ ተገኝተናል። እንግዲህ ትናንትና ሁለታችሁንም አናገርን። ማዘር የቪዲዮን ካዩት እርስዎ የነገሩኝ የዚህ ቤተሰብ ታሪክ እና እሳቸው በቅርበት አውቃለሁ የሚሉት የቤተሰብ ታሪክ አንዳንድ ጉዳዮች ይጣረሳሉ እና እርስዎ በእርግጠኝነት ትዕግስት አሰፋ የአቶ አሰፋ እና የባለቤታቸው ልጅ ናት ብለው ያምናሉ። እሳቸው ደግሞ የአቶ አሰፋ ልጅ ብቻ ናት ብለው ያምናሉ። እውነቱ የቱ ነው?
አይ እውነቱማ የኔ ነው። እኔ የነገርኩ ነው እውነቱ። ለምን እሱ የመጣው ቅርብ ጊዜ ነው። እነሱ እዚህ ከገቡ በኋላ ነው። እኔ ከሴትዮዋ ጋር ወዳጅ ነን። የነገሩኝ እሳቸው ናቸው።
የወለድኳት እሷን ስወልዳ አለ አይደለ? አሁን በቡና በምን ስትጫወት እኔ የወለድኳት ጊዜ እንደዚህ ሆኜ፣ እኔ እሷን እንትን ያልኩ ጊዜ እንደዚህ ሆኜ ብለው ብዙ ታሪክ ነግረውናል። እና እሱ ደግሞ ምን ያውቃል? እሱ እኮ ያው አካባቢ ቤቱ መጠበቅ ምን ነው እንጂ ከእነሱ ጋር ወሬ አያወራም። እኔ አሁን ሰውየው አይንገሩኝ እንጂ ከሴትየዋ ብዙ ሚስጥር ነግረውኛል። እሷ የተወለደች ጊዜ እንዴት እንደታመሙ፣ ስንት ስቃይ እንደደረሰባቸው ምናምን ምን ብለው ነግረውኛል። እና ሴትዮዋን ለእኔ ብዙ ነገር
ሴትዮዋም ይወልዷታል ትዕግስት አሰፋን የሚለውን እርስዎ እርግጠኛ ነዎት ማለት ነው?
እርግጠኛ ነኝ። እኔ እርግጠኛ ነኝ እኮ ሰውየውም ሴትዮዋም። እንደውም ልጅቷ የተወለደች ጊዜ ሰውየው ብዙ ነገር ሌላ ክፍለ ሀገር ለስራ ሄዶ እኔ ብቻዬን ምናምን፣ ከዛ ሲመጣ ለምን አትነግሪኝም፣ እንግዲህ ለምን አትደውይልኝም ምናምን ብሏቸው እንትን ብለው ይህንን ሁሉ አጫውተውኛል። እንግዲህ እሱ ደግሞ እኔ ምንም አያውቅም ነው የምለው እሱ።
እስቲ እንደው እርስዎ የማዘርን እርግጠኝነት፣ እሳቸው በእርግጠኝነት ትዕግስት አሰፋ የአቶ አሰፋና የባለቤታቸው ልጅ ናት ብለው እንግዲህ እንደዚህ አስረግጠው ነግረውኛል። እርስዎ የአቶ አሰፋ ብቻ ናት እንጂ እናት አይወልዷትም የሚለውን ሀሳብ ከየት ነው ያመጡት? እንዴት እንደዛ ላይ ያምኑ ቻሉ?
አዎ፣ ይሄንን እኔ ያው ከዛው ከአካባቢው ከጎረቤት ነው እዛን ጊዜ የሰማሁት። እኔ ቅርብ ጊዜ ነው ነገሩ እነሱ አካባቢ የመጣሁት። ያው የጎረቤት ሰዎች የግላቸው የአቶ አሰፋ የግል ልጃቸው እንደሆነች ከጎረቤት ወሬ ሰምቼ ነው እኔ።
እንጂ በአቶ አሰፋና ባለቤታቸው ይህንን ጉዳይ የሚያረጋግጥ ነገር ለእርስዎ ነግሮት አያውቁም?
እነሱ ምንም ነግረውኝ አያውቁም። ብዙም እንደዚህም ቀረቤታም የለንም። የተወሰነ ሰዓት ነው የምንገናኘው። ስለዚህ አቶ አሰፋም ሆኑ ባለቤታቸው ስለዚህ ልጅ ወይ ስለ ቤተሰቡ ብዙም አያወሩኝም። እኔም ቢሆን እንደ ሰራተኝነቴ በልክ ነው የምኖረው። ይህን ያህል ቀርቦ የነገሩኝ ነገር ምንም የለም። እና እኔ የጎረቤቱን ከጎረቤት ሹክ የምለውን ወሬ ሰማሁ ስለሆነ ያው የአቶ አሰፋ የግል ልጃቸው እንደሆነች ወሬ ሰምቼ እንጂ ብዙም የተጨበጠ ነገር አይደለም።
እርግጠኛ አልነበሩም ማለት ነው። እርሶም ትላንትና ሲነግሩኝ ግን በእርግጠኝነት አይ እናት አይወልዷትም፣ ትዕግስት አሰፋ በእርግጥ የነበረች ልጅ ናት እዛ ቤት፣ ግን እናት አይወልዷትም። ይሄንን ደግሞ እርግጠኛ ነኝ አቶ አሰፋ ከዛ ቀደም የወለዷት ልጅ ናት ብለውኛል። እና ይሄንን እርግጠኛ እንዲሆኑ ያደረጉትና አሁን ሀሳቡን እንዲቀይሩ ያደረጉት ነገር ምንድን ነው?
አሁን ያው ዋናው አብሮ ብዙ ዓመት የኖሩ ጎረቤታሞች ስላሉ እንግዲህ አሁን እሳቸው ሲናገሩ እንደው ትንሽ ልጅቷም ከሁለቱም አትታይም፣ መልኳ ትንሽ ከቤተሰብ ለየት ያለ ስለሆነ ምናልባት ልጅቷ ያው የአቶ አሰፋ የግል ልጅ እንደሆነች ቀደም ብዬ የተነገረኝ ነገር ብዙም እንትን አላለኝም። ይሄ ነው አሁን እሳቸው የሚናገሩት ነገር ነው ትንሽ ሊያሳምነኝ የሚሞክረው፣ የጋራ ልጃቸው ነው የሚለው ተቀባይነት ያለው ይመስለኛል።
እንግዲህ ቤተሰብ ለልጁ የሚያደርጋቸው ነገሮች አሉ። ከስጋ ልጅም ውጪ ለማደጎ ልጆች የሚያደርጋቸው ነገሮች አሉ። በእርግጠኝነት እርሶን ቤተሰብ እንደሆነች ያሳመኑት ነገር ከዚህ የዘለለ ነገር አለ?
እንዴት መሰለ፣ አሁን ልጅቷ አሁን መልክ አትመሳሰልም አለ እሱ። መልኳ ምን ይላሉ እናትየው፣ እናቴን ትመስላለች። አሁን ይሄ ያሳምናል። እናቴን ትመስላለች ብለው እውነትም እናትየውን ደግሞ በፎቶ ሲያሳየን ከልጅቷ ጋር አንድ አይነት ነው። አሁን ይሄ ያሳምናል። እና ሴትየዋ ደግሞ ለልጅቷ ያላቸው ፍቅር ልዩ ነው። በጣም ልዩ ነው። በጣም ነው የሚወዷት። ስትታመም ራሱ ነፍሳቸው ነው የሚወጣው። ያ ደግሞ ያሳምናል አይደለ? እና በጣም ነው ልዩ ነው የሴትየዋ እንትን። ሰውየውም ይወዷታል። አንድ ልጃቸው ነች።
እና ይሄ ነው እንትን ያሳምናሃልም። ውጪ ሰው ብዙ ያወራል እኮ፣ የማያውቀው ሰው ጎረቤት። አሁን እኔ ስለምግባባቸው ስለምቀርባቸው ነው። ጎረቤት ደግሞ የማያውቅ ሰው ብዙ ነገር ያው ለዚህ የተወለደንም ልጅ እኮ የእሱ አይደለም ምን አይደለም ይልሃል።
ይላል። በእርግጥም እንደዛ ነው
ይልሃል። እና ያ ነው የምልህ፣ እናታቸውን ነው የምትመስለው፣ እናቴን ነው የምትመስለው ይላሉ።
እርስዎ እኔ ብዙ ሄጄበታለሁ እና ይህንን case ብዙ ነገር አይቼበታለሁ እና እርስዎ የሰጡኝ መረጃ ብዙ ሲያወዛግበኝ ነበረ። አሁንም በድጋሚ ምሎት ነገር በንጽህናና ለዚህ ቤተሰብ ካሉት ቀረቤታ ጥሩ ነገር ከማሰብ ነው ወይስ የሆነ የተለየ ነገር አለው ብዬ መጠርጠር ልጀምር?
ምንም የተለየ ነገር የለውም። እኔ ያው በነገሩ የእነሱ ሰራተኛ ነበርኩና ቤት ውስጥ ቢኖርም ያን ጊዜ ጎረቤት መቼስ ከጎረቤት የሰማሁት ነገር ነው። ጎረቤት ብዙ ነገር ሊያወራ ይችላል። ክፋትም ምቀኝነትም ሊኖረው ይችላል ጎረቤት። ስለዚህ ለማንኛውም አሁን እሳቸው የሚሉት ነገር ከኔ ይበልጥ ሊያሳምን ይችላል። ምክንያቱም ጎረቤት ስለሆኑ ልጅቷ ስትወለድም ከኔ ይበልጥ የሚያውቁ ስለሆነ ይሄኑ እሳቸው ያሉትን ብንቀበል መልካም ይመስለኛል።
እሺ፣ እንግዲህ ሌላኛው ነገር ሌሎቹን ልጆች በሚመለከት ነው። ሌሎቹን ወይንም ሶስቱ ልጆች ማዘር የማደጎ ልጆች ናቸው ብለው ያምናሉ። ከተለያየ አካባቢ የተሰበሰቡ፣ የተለያየ accent ያላቸው፣ የተለያየ ቦታ የተወለዱ ልጆች ናቸው እዚህ ቤተሰብ ውስጥ የተሰበሰቡት እንጂ ልጆች አይደሉም እነዚህ ሶስቱ ሰዎች ብለው ያምናሉ ማዘር። እስቲ እምነቶን ያስረዱልኝና ለእሳቸው ከዛ በኋላ ከእሳቸው ጋር እናውራ። እሳቸው እምነታቸው ከዚህ የተለየ ስለሆነ ማለት ነው።
አይ ልጆቹማ እንዴት መሰለ፣ በተአምር ሴትየዋም እኮ ተናግረዋል። ልጅ እያሉ አንዱን ከጎንደር አንዱን ከጎጃም ነው። ልጆቹ ደግሞ እንትን የራሳቸው ዘይቤ እንኳን የተለየ ነው። ምንም ከሰዎቹን ያሳደጓቸውም አይመስሉም እንጂ ካደጉ በኋላ መሰለኝ ቢያንስ የ4 አመት የ5 አመት ልጅ እያሉ የመጡ ይመስለኛል እንጂ በተአምር ምናቸውም የስጋም ዝምድና የላቸውም እንጂ እንትን ልጆቹ ምንም የስጋም ዝምድና የላቸውም። በባህሪ አሁን ልጅቷ በባህሪ ከእናትየው ጋር ትገናኛለች። እነሱ እኮ ከአባትየውም ከእናትየውም አንተ ያሳደግከው ልጅ እንኳን እኮ ባህሪህን ይይዛል አንዳንዴ። ልጆቹ ግን በጣም የተለዩ ናቸው። ምንም አይነት የቤተሰቡን ባህሪ ያልያዙ ክፉ፣ ጨካኝ ልጆች ናቸው። ስለዚህ አይደሉም ነው የምለው።
እርሶስ በዚህ ጉዳይ ላይ ምን ይላሉ?
ጥሩ፣ እንግዲህ ያው ልጆቹ ከአባትየውም ጋር መቀራረብ ባህሪ ያላቸው ይቀራረባሉ። እንደውም መጀመሪያ አባትየውም በጣም ይወደው ነበር። እያደር ትንሽ እያደጉ ሲሄዱ ትንሽ የባህሪ ለውጥ አምጥተው ነው እንጂ ልጅቷ ነው እንጂ ልጆቹ ያው ከአቶ አሰፋ ወይም የአቶ አሰፋ ልጆች ይመስሉኛል ከቀረቤታቸው አንጻር ሳየው።
በጣም ነበር ከቤተሰብ ጋር የሚግባቡት፣ እንደ አባትና እንደ ልጅ ጥሩ ቀረቤታ ስለነበራቸው ነው። የማደጎ ልጅ አይነት ምልክት አላየውም ነው እያሉኝ ያሉት?
አይ የማደጎ ልጆች አይመስሉኝም። ያው ራሳቸው ልጆች ነው። እኔ በእርግጥ በስተመጨረሻ ቢመጣም ከቀረቤታቸው አንጻር የቤት ልጆች ነው የሚመስሉኝ። ሆኖ ትንሽ እያደጉ ሲመጡ የባህሪ ለውጥ እያሳዩ መጥተዋል። የባህሪ ለውጥ እያሳዩና እያስቸገሩ እንደመጡ ነው። እኔ እዛ ቤት የነበርኩ ጊዜ ትንሽ የባህሪ ለውጥ አሳይተዋል። እድሜ ሊሆን ይችላል
እንጂ ምንም የማደጎ ልጅ መሆናቸው የሚያሳውቅ ነገር እንዲህ በእርግጠኛ የማደጎ ልጆች ናቸው ብለን እንድናወራ የሚያደርገን ነገር የለም።
ምንም ይሄንን የማደጎ ልጅ ነው ብዬ ለመናገር የሚያስደፍረኝ ምንም ነገር የለም። ልጆቹ የራሳቸው ልጆች ይመስሉኛል።
ማዘር ግን እርስዎ የማደጎ ልጆች ናቸው ሲሉ ትልቅ ውንጀላ ነው ለአንድ ቤተሰብ። አንድም ቤተሰብ እዚህ ቤት አልተወለደም ይሄንን ልጅ ማለት ትልቅ ውንጀላ ነው እና በምን እርግጠኝነት ነው እርስዎ ግን የእነዚህ ልጆች የማደጎ ልጆች ናቸው ብለው እንዲደመድሙ ያደረጉ?
ኧረ ልጆቹ በእርግጠኝነት የማደጎ ልጆች ናቸው። አንድ ከአገራቸው የመጡ ሰዎች አሉ፣ ያወራሉ የማደጎ ልጅ መሆናቸውን ማለት ነው። እንደገና ደግሞ አንተ የፈለግከውን የወለድከው ልጅ ከሆነ እኮ የፈለገ ዱርዬም ይሁን ምንም ይሁን አዘኔታ አለው ለቤተሰብ፣ ትንሽ ታዝናለህ፣ ለእናትህ በተለይ። እነዚህ እኮ ምንም አይነት አዘኔታ የላቸውም። ጨካኞች ናቸው፣ በጣም ጨካኞች ናቸው። እነሱ አሁን በአንዴ እነሱ ሞተውላቸው ንብረትን ነው የሚፈልጉ ልጆች ናቸው። ስለዚህ እነዚህ የገዛ ልጃቸው ቢሆን እንደዚህ አያደርጉም። ወሬም አለ፣ የሀገራቸውም ሰዎች ይመጣሉ። እንደዚህ እኮ እንደዚህ አምጥቷቸው ነው፣ እንዲህ አምጥቷቸው ነው ይባላል። አሁን በዛ በዛ እንትን ብለን ማደጎ ልጆች ናቸው ያልኩክ።
Okay፣ mother ግን እንደው በስህተትም ቢሆን ከቤተሰቡ የማደጎ ልጆች መሆናቸውን ሰምተው ያውቃሉ?
እንዴ መሰል ሴትዮዋ ሲያበሳጯቸው ይናገራሉ። እኔ ጥሩ አስተዳደግ አሳድጋቸዋለሁኝ እንደ ራሴ ልጅ አድርጌ። አይ ምንም ቢሆን ምንድነው አንድ አባባል አለ። ምንድነው የወለድከው ልጅና የሆነ አባባል አለ ብቻ እንደዛ ይላሉ ሴትዮዋ። ያው ግን እንዲህ ግልጽ አውጥተው አይናገሩም።
ማህበረሰብ ሰፈር እንዲያውቅ አያደርጉም።
አያደርጉም። አዎ፣ ማህበረሰቡ እንዲያውቅባቸው ግን ሲያናድዷቸው ድሮም ያልወለድከው ልጅ እኮ መቼም እንትን አይልም፣ የሰው ልጅ ከማሳደግ የውሻ ልጅ ማሳደግ ይሻላል ብለው ይተርታሉ። ያንን ታዲያ አንተ ስትሰማ ምንድን ነው የምትለው? አይ ልጆቻቸው አይደሉም ነው የምትለው እንጂ በተአምር ደግሞ በምንም በባህሪም በመልክም ምንም አይመሳሰሉም።
እንግዲህ የዚህ ቤተሰብ ጉዳይ እጅግ በጣም ጥልቅ ነው። ወረቀቶቹንም እያገላበጥኩ እያየው ነበርና በጣም ጥልቅ ነገር አለ። በጣም ብዙ ነገር ደብቀዋል። ዛሬ ላይም እንግዲህ እያነጋገረን ያለው ይሄ ነው። ሌላኛው issue ምንድን ነው? እሳቸው የመጨረሻዋን ልጅ፣ ሴቷን ልጅ ማለት ነው፣ ሁለታችሁም ትግባባላችሁ የማደጎ ልጅ ናት በሚለው እሷን የማደጎ ልጅ ናት እንዲሉ ያደረጉት ምንድን ነው?
እንግዲህ ትንሿ ልጅ ያው የማደጎ ልጅ እንደሆነችና ከዘመድ ያመጧት ልጅ መሆኑን ነው የማምነው። እኔ ማስበው የማደጎ ልጅ ናት ብዬ ነው እሷን የማስበው። ምክንያቱም ሰዎቹም በእድሜም ከፍ ከፍ ያሉ ስለሆኑ በዚህ ጊዜ እቺ ልጅ ያደርሳሉ ወይም ይወልዳሉ ብዬ አልገምትም እና የማደጎ ልጅ ትመስለኛለች ትንሿ ልጅ።
እሺ፣ እንግዲህ ብዙ አጠራጣሪ ነገሮች አሉ፣ ብዙ ያላመንባቸው ነገሮች አሉ። አጎት ደግሞ በተቃራኒው ይህንን ሁሉ ነገር ሀሰት ነው፣ ዝም ብለው በሀሰት ወንጅለውናል፣ ሁለቱንም አገናኘኝ፣ እኔ ከነሱ ጋር መነጋገር ፈልጋለሁ ብሎኛል። እና ዛሬ እንግዲህ እሱን እየጠበቅነው ነው። እሱ ሲመጣ ደግሞ የበለጠ ከሱ ጋር ስለነዚህ ነገሮች እናወራለን ብዬ አስባለሁ። እስቲ አብረን እንጠብቀው አይደል? አዎ፣ እሺ። እንግዲህ ከጥቂት ደቂቃ በኋላ እሱ የሚደርስ ይሆናል፣ ደርሳለሁ ብሎኛል። እንግዲህ ከእሱ ጋር የምናወራ ነው የሚሆነው። እስከዛ ድረስ ግን የዱካሾ ቤተሰቦች share፣ like፣ comment እና subscribe ማድረግ እንዳይረሳ። ሰሞኑን ትንሽ ቪዲዮአችን ሰዎች ጋር የሚደርስበት መጠን ቀንሷል እና share፣ like፣ comment እና subscribe በማድረግ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ ቪዲዮቻችንን በማጋራት ብዙ ሰው ጋር እንዲደርስ እንደምታደርጉልን እርግጠኞች ነን። ቤተሰብ ያልሆናችሁ ሰዎች ደግሞ ከኛ ጋር ቤተሰብ ለመሆን አሁን ነው ጊዜው ብለን እናስባለን። Subscribe አድርጋችሁ ተቀላቀሉን፣ አብራችሁን ነው። እሺ፣ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንዳያችሁት አሁን ከረዥም ዓመት በኋላ የተገናኙ ሰዎች ናቸው እነዚህ ቤተሰቦች። ዛሬ ላይ እንግዲህ ለሁሉም ነገር ምላሽ አለኝ። የውሸት ውንጀላ እየወነጀላችሁን ነው፣ የቤተሰባችንን ስም እያጠፋችሁ ነው፣ ውጡልን ብለን ነበር።
እስካሁን ድረስ ለምን ከኛ ህይወት አልወጣችሁም ሲል አጎቱ ይኸው እዚህ ተገኝተዋል። በጣም አስቂኝ ነገር ነው። ባለፈውም ደጋግሜ እንደነገርኳችሁ እኔ ከዚህ ጉዳይ ላይ አልወጣም፣ መቼም እጄን አላነሳም፣ መጨረሻ ላይ እስክደርስ ድረስ አልተውም ብያለሁ እና ዛሬም አዳዲስ ነገር እየፈለፈልን ማውጣታችን ይቀጥላል። የትዕግስት አሰፋን ጉዳይ በተመለከተ የምታውቁ ሰዎች አሁንም ጥሪያችንን ማቅረብ እንቀጥላለን። ወደ ፊት ለፊት ኑ ውጡ። ቤተሰቡ መልሳለኝ ካለ በፈለጋችሁበት ሰዓት ላይ የእናንተን አስተያየት እናካትታለን እንጂ እኛም የራሳችንን ፍለጋ ማድረግ አናቆምም። ይህንን አስረግጬ ልነግርህ እፈልጋለሁ። ለወንድሞችም አስምረህ ንገራቸው። እኛ ትዕግስት አሰፋን ለማግኘት የምናደርገው ፍለጋ የቱም ጋር አይቆምም። ምላሽ ካላችሁ በየፕሮግራማችን ላይ መታችሁ ምላሽ መስጠት ትችላላችሁ። ሚዲያው ለእናንተም ክፍት ስለሚሆን ማለት ነው። ከዛ ውጪ ግን ትዕግስት አሰፋን በሚመለከት የምናደርገውን ፍለጋ የምናቆምበት አንድም ምክንያት የለም። ደጋግማችሁ እየደወላችሁ ነው። ከዚህ በኋላ ባትደውሉልኝ ደስ ይለኛል። ይህንን ግልጽ አድርገን አስመረን እንጀምር ለማለት ያህል ነው። ሀሳብህን ግን እቀበላለሁ። ለምን እንደማተውንና ሚዲያው የራሱን ፍለጋ እንዲያደርግ እንዲቀጥል ለምን እንዳላደረጋችሁ ልትነግረን ትችላል?
እንዴት አልገባኝም።
ለምንድን ነው እኛ ከዚህ ጉዳይ እንድንወጣ ዛሬም ድረስ መወትወታችሁን የቀጠላችሁት?
ነገርንህ እኮ እኛ በቤተሰቡ ሕግ መሰረት ተስማምተናል። ለውርሱም ለምኑም ለሁሉም ነገር ልጆቹም ተታርቀው ይሄን ሁሉ ጉዳይ ጨርሰናል እና አንተም በዚሁ ብታበቃ ነው እኮ።
ምንም የሚበቃ ነገር ስለሌለ አሁን ለምሳሌ እነዚህ ቤተሰቦች አዲስ ነገር ይዘው መጥተዋል እዚህ ጉዳይ ውስጥ። So እናንተ እዚህ ጉዳይ ላይ አስተያየት ከመስጠት ያለፈ ነገር ምንም ልታደርጉ አይገባም። እኔ በራሴ መንገድ ፍለጋዬን እንድቀጥል ለምንድን ነው የማትፈልጉት?
ይኸውልህ እነሱ ጎረቤቶቻችን ናቸው። አሁን አንተ የቤተሰባችንን ጣጣ ወደ እነዚህ አዙረህ ይዘህብን መጣ። ጎረቤት ነው የሚያውቀው ስለኛ ቤተሰብ ወይስ እኛ ነን የምናውቀው? ማን ነው የሚያውቀው?
እስቲ እንግዲህ ትላንትና ፕሮግራሙን አይተህ በጣም ተናደህ ነበር የደወልክልኝ፣ ስትጮህብኝም ነበርና ምንድን ነው ለአንተ ውሸት ነው የምትለው ነገር?
እንዴ አሁን እሳቸውም የሚያወሩት ነገር ለእኔ አዲስ ነው። እኔ ትላንት እያየሁት ነበር። አዲስ ነገር ነው። ለዛ ነው ዛሬ የመጣሁት። ምን ማለት ነው? እኛ እኮ ሚስጥራችንን ሁሉ ነገራችንን በቤታችን ብለን ተስማማን። በቃ እኮ ጨረስን እኮ። አሁን አንተ ጎረቤት ለጎረቤት እየዘለልክ ትመጣለህ። ያልሆነ information ነው እየሰማን ያለ ነው። ለምን አልመጣም ታዲያ? ምንድን ነው ፍላጎትህ ከኛ?
እውነትን እፈልጋለሁ። ከዚህ ቤተሰብ ውስጥ እናንተ ልትደብቁ ልትሸሽጉ የምትሞክሩት እውነት አለ። እሱም ማውጣት እፈልጋለሁ። እንዳቆም ለምንድን ነው የምትፈልጉት? እኔ አልነካዋችሁም አይደል? አሁን እኔ እናንተ ጋር እየደረስኩ አይደለም አይደል? በራሴ መንገድ የማጣራው ነገር ምንድን ነው ይሄን ያህል የጨነቃችሁ? እውነት ካላችሁ እኔ አጣርቼ አጣርቼ እኮ የሆነ ቦታ ላይ ደርሼ መቆሜ አይቀርም እኮ። እውነት አለን ብለህ ካሰብክ እኮ ከኔ ጋር እሰጥ አገባ ውስጥ መግባት አያስፈልግህም። የፈለግኩት ቦታ ብሄድ የፈለግኩትን ነገር ብጠይቅ እውነቱ ላይ ነው አይደል የምደርሰው? የሚያስጨንቅህ የተሰራ የተደበቀ ሴራ ስላለ ነው።
በፍጹም አይደለም። እውነት ያለችው እዛው ቤት ውስጥ እኛው ቤት ውስጥ ነች። እውነቷንም ደግሞ እያንዳንዱን ጠይቃ አግኝተሃል። አሁን ጎረቤት ጎረቤት መዝለል ምን ዋጋ አለው?
ምንም እውነት ከእናንተ አላገኘሁም። በነገራችን ላይ ከአንተ ቤተሰብ እኔ ያገኘሁት እውነት የሚባል ፍሬ ያለው ውሃ የሚያነሳ እርስ በርሱ የማይጋጭ አንድ ነገር የለም። የምታወሩት እርስ በርሱ የሚጋጭ ወንጀል ለመሸፈን ጥረት የሚደረግበት አይነት ቤተሰብ ነው ያገኘሁት። እስቲ የቱ ጋ ነው እናንተ አንድ አይነት ወሬ አውርታችሁ ወጥ የሆነ ነገር ተናግራችሁ የምታውቁት? ዛሬ እኔ እዚህ ጋር ቁጭ ብለህ የምታወራውን ነገር ነገ ወንድማማቾቹ ጋር ይዤ ሲሄድ ይጋጫል። ይህንን በደንብ ታውቀዋለህ። ውሸታችሁን እንኳን ወጥ ማድረግ አልቻላችሁም እናንተ።
ይሄ እኮ እውነት ውሸት እኮ አይደለም እኮ። እኔና የወንድሜ ልጆች የምንኖረው የተለያየ ቦታ ነው። አሁን እንዴት አንድ አይነት ነገር ልንነግርህ እንችላለን?
ስላለፈ ታሪክ እንጂ ስላሁን አልጠየቅኳችሁም። ዛሬ ምን በላችሁ ምን በሉ ብዬ ብጠይቀ ባታቅ ይገርመኛል፣ ሊገርመኝ አይችልም። ነገር ግን ያለፈውን ታሪክ እንትና የማን ልጅ ነው፣ በምን ምክንያት ነው እንደዚህ የሆነው፣ ማን ነው ምን ያደረገው የሚለውን ነገር ስጠይቃችሁ እርስ በርሳችሁ የሚጋጭ፣ ቆይ አጭርና ግልጽ ነገር፣ አባትየው በምን ምክንያት እንደሞቱ የሰጣችሁኝ መልስ የተለያየ ነው። ወንድም ታናሽ ወንድሙን accuse ያደርጋል። አንተ ደግሞ ታናሽ ወንድሙን defend ታደርጋለህ። ቤተሰብ ወይንም ደግሞ ጎረቤት ደግሞ የሚያውቀው የእሳቸው አሟሟት ሌላ ነው። አንድ ሰው በሶስት ምክንያት ሊሞት አይችልም። በአንድ ጊዜ ሶስቴ አይሞትም አይደል? ተመልካችም እርግጠኛ ሆኖ ይህንን መናገር ይችላል። አንድ ጊዜ ነው የሞቱት አቶ አሰፋ። አሟሟታቸው ግን ሶስት አይነት ነው። ይህንን ሁሉ መፍጠር ለምን አስፈለገ?
በእርግጥ አሰፋ ሲሞት እኔ ስራ ነበርኩ።
አሁን ራስህን ልታወጣ ነው? እሱ አይደለም ትንሹ ልጅ አይደለም ብለህ በቀደም ስትከራከር አልነበር? ረሳው?
አይደለም አዳ፣ እኔ ስለ ራሴ እኮ ነው እያወራሁ ያለሁት። እኔ በቦታው አልነበርኩም፣ ስራ ነበርኩ። አሰፋ እንደዚህ እንደዚህ አሞታል ብለው እየሮጥኩ ነው የመጣሁት። ሞቶ ነው የደረስኩት።
እሳቸው ግን ታማሚ እንደነበሩ፣ ረዥም ጊዜ ግፊት፣ ስኳር፣ ኮሌስትሮል የመሳሰሉ በሽታዎች እንደነበሩባቸው ማዘር ያውቃሉ።
ያ እሱማ እንዳለ ሆኖ እኮ ነው ይንቀሳቀሳል እኮ።
ዛሬ እኮ ነው ይሄንን እየነገርከን ያለው አንተ።
እንዴ ይንቀሳቀሳል እንደዛ ሆኖ ድንገት ነው ግን እንደዚህ የተደወለልኝ እኔ እንጂ አሰፋማ ይንቀሳቀሳል። ያን ሁላ በሽታ
እሳቸው ታመው ምን ያህል ጊዜ ተኝተዋል ማዘር?
አረ ብዙ ወደ 3 አመት 4 አመት ተኝተዋል። እሳቸው ከታመሙ ብዙ አመት ታመዋል። ራሱ ያስታምም አልነበረም እንዴ? አሁን መካዱ ምነስ አመጣው እንጂ ራሱ የሐኪም ቤት ይዟቸው እየሄደ ምን እያለ ነው። አልጋ ላይ ከዋሉ 2 አመታቸው ነው። ከዛም በፊትም እንትን ይላሉ። ስለ አልጋ ላይም ቢውሉ እቤት ይንቀሳቀሳሉ፣ ደጅ አይወጡም፣ ቤተ ክርስቲያንም አይሄዱም። ግን እሱ የዛኔ ተንከባካቢ ነበረ ወንድሙን። ዛሬ ምን አመጣው እንደዚህ? ብዙ ነገር መካድ ጥሩ አይደለም። ለራሱም ገና ህይወት እኮ ምንድን ነገኛ ሁላችንም ሟች ነን። እሱም በልጆቹ እኮ ያገኘዋል የካደውን። ብር ከሆነ እኮ ልጅቷን እንትን ቢል ትሰጠዋለች። ልጅቷ ምንም አታውቅም፣ የዋህ ነች። ግን እሱም ከልጆቹ ጋር ተባብሮ ያሳደጋትን ልጅ ሲመጣ ወይኔ እንትን የወንድሜ ልጅ ምኑን ይዞ ምኑን ይዞ ትከሻው ላይ ተሸክሞ ያሳደጋትን ልጅ ዛሬ ይክዳታል። ይሄንን ባናይ እንኳን እሺ እኛ ይሄንን ጎረቤት ሁሉ ያያል እኮ። እኔን ተወኝ፣ እኔን ሁሉ ሚስጥሩን አውቀዋለሁ የእሱንም ጨምሮ። ግን ለምን ይካዳል? እንዴት እሱስ ነገ በልጆቹ ምን እንደሚያጋጥመው ያውቃል። ለእሱም ዛሬ የሰራትን እኮ ነገ ያፍሳታል። እና ይሄ ነው በጣም አናዶኛል። እኔ እንደዚህ በመካዱ ደግሞ ፍጥጥ ብሎ እኛን እያየ ይክዳል እያወቅን እዛው እኛ ቡና ስንጠጣ ሁሉ ልጅቷን እኮ እንዴት እንደሚንከባከባት ከነዛ ጋር እኮ አይዋደድም፣ እንደውም ከልጆቹ ጋር። ዛሬ በንብረት ስለሆነ እንትን ያለው እስቲ በእኔ ፊት ይካድ ጠይቀው።
እሺ፣ ከአቶ አሰፋ ሞት ጀምሮ ምላሽ መስጠት ትችላል?
ይኸውልህ ወንድሜ፣ አሁን አንተ እየዞርክ የምትጠይቃቸውን ጥያቄዎች ማለት ነው እሳቸው እንደሆነ ሰው በዚህ ጋር ሲያልፍ ራሱ በሰፈር ውስጥ ይኸውልህ አሰፋ ልጆቹን ሲያሳድግ ከግቢ አያስወጣቸውም። እንኳን ወሬ እንደዚህ አይነት ወሬ ሰው ጋር ሊደርስ ማለት ነው። እሳቸው እንደሆነ የታወቁ ናቸው። ሰው ሲያልፍ ባጠገባቸው በበራቸው ሲያልፍ ስለሱ ልክ እንደሚያውቁት አመት እንደሚያውቁት ነው የሚያወሩት። ስለ አሰፋ ባያወሩ ይገርመኛል። እኔ ስለ አሰፋ ልጆች ማንም ስለ አሰፋ ልጅ አያውቅም። ትሰማለህ? እዛ ቤት ውስጥ ያሰፋን ምግብ ያልበላ አለ እየተመላለሰ ይኸው እሳቸው ያውቃሉ። እዛው ነበሩ እሳቸው። ስንት ሺህ ሰው ነው የሚመጣው? አባ አሰፋ ብለው ነው የሚጠሩት። የአባቱ ስም አስቀይሮ ነው የሚወጣው። ሁሉም እገሌ አሰፋ እገሌ አሰፋ ነው የሚለው። እሳቸው የሚያወሩት ስለ አንተ አሁን ያወራሉ እንደሄድክ ልንገርህ። ለዛ ነው እኔ እዚህ የመጣሁት። እሳቸው ጋር መምጣትህ በጣም አናዶኛል። ተበሳጭቼ ነው ትላንት ምልልሳችሁን ስሰማ ያ እኛ ቤት እንደዚህ አይነት ታሪክ ወጥቶ ጎረቤት ሊሰማው በፍጹም። ዘበኛ ያለው ቤት ጥበቃ ያለው ቤት ነው አሰፋ ሲኖር የነበረው። አሰፋ ደግሞ ታሞ አልጋ ላይ ምናምን እኔ ነኝ አስታምሜዋለሁ። በእርግጥ አዎ ደም ብዛት ግፊት ምናምን ስላለበት ግቢ ውስጥ ግን ስፖርትም ይሰራል። ስራውን እኔ ሰርቼለት እመጣለሁ። ይኸው ነው። ታሞ አልጋ ላይ ማቀቅ ተኝቶ ምናምን አሰፋ በጣም ጠንካራ ሰው ነው። አሰፋ በእርግጥ ሕክምና ክትትል አለው። ግፊት ምናምን እንደዚህ አለው። እወስደዋለሁ፣ ይመጣል። እቤቱ ነው ስራውን የምሰራለት እኔ ነኝ ውጪ። እቤት ውስጥ ደግሞ ስፖርት እንደተንቀሳቀሰ ነው። እኔ እሳቸው 2 ዓመት ወድቆ ተኝቶ ምናምን የሚሉት ከየት እንዳመጡት ይሄን ወሬ አላውቅም። እኔ እርግጠኛ ነኝ አንተ ከዚህ ዞር ስትል ስለ አንተ ነው የሚያወሩት። የታወቁ ናቸው።
እስቲ እንግዲህ አንተ ብቻህን እውነተኛ፣ እናንተ ብቻችሁን እውነተኛ፣ ዓለም ሁሉ ውሸት የሚናገርባችሁ ቤተሰብ አድርጋችሁ ነው ራሳችሁን እየሳላችሁ ያላችሁት እና ማንንም ባመጣ እናንተ ይህንን ጉዳይ እንደማታምኑ አውቃለሁ። ለራሳችሁ ነገ ላይ የሆነ ነገር አዘጋጅታችሁ እንደምትመጡ አውቃለሁ። ግን ምን ያህል እንደው ስለ አቶ አሰፋ ማዘር እውነት ተናግረዋል የሚለውን እስቲ እሳቸውን ጠይቄ ላረጋግጥ።
አዎ፣ አቶ አሰፋ ታሞ አልጋ ላይም ነበሩ። አለባቸው ግፊት፣ ስኳር፣ ኮሌስትሮል ህመሙ አለባቸው። አልጋ ላይ ቀርቶ ነበር። ራሱ ሲንከባከብ ነበር። ስለ ቤተሰቡ በደንብ ያውቃል። ስለ ልጆቹም በደንብ ያውቃል። ስላለው ነገር ሁሉ ያውቃል። ዛሬ ግን እሳቸው አረፉ ብሎ ለመካድና ቃል ለመቀየር የሚሞክርበት ነገር እኔ አልገባኝም። እዛ ቤት በስተመጨረሻም ቢመጣ እኔ በደንብ አውቃለሁ። እሱም አንዱ ከቤቱ አንዱ ነውና ከቤተሰቡ አንዱ ነው። ስለ ሁሉም ነገር በደንብ የሚያውቅና አቶ አሰፋም አልጋ ላይ መቅረታቸውን አልጋ ላይ ቀርቶ ታሞ ያው እየተበሳጩም በንዴት እንደሞቱም ያውቃል። ሁሉ ነገር የሚያውቅ ነው የሚመስለኝ። ግን ለመካድ ምን ምክንያት እንዳመጣ አልገባኝ። በዚህ በቅርብ ጊዜ እነሱ ከሞቱ በኋላ ነው ይሄንን መካድ ሀሳብ ያመጣ እንጂ መጀመሪያ ስለ ቤተሰቡ ሚዛናዊ አመለካከት ነበረው። በምን ምክንያት ሀሳቡን ለውጠው በዚህ መልክ እንደመጣ አልገባኝም።
ማዘርም እንግዲህ የሚሉት ነገር ይኖራል ብዬ አስባለሁ።
ኧረ በጣም ብዙ የምለው አለ። ኧረ ይሄ በጣም ያናድዳል፣ ደም ያፈላል። ወሬ የሚለው እኔ የቀረውኝ እንጂ ብዙ ጎረቤቶች ነበሩ፣ ብዙ ስለ እሱ የሚያወሩ። ግን አሁን መካዱ ምን አመጣ እና ወይንስ እሱ ንብረቱን የደበቀው ራሱ ይሆናል። ብዙ ሰውዬው እኮ ለእሱም ልጆቹ ልንገርህ አይደለ ደበቁት ኑዛዜያቸውን እንጂ ሰውየው በስነ ስርዓት ተናዘው ነው የሞቱት። እንደገና ደግሞ አሁን ሁለት ቃል ነው የሚናገረው። አሁን ቅድም ራሱ ውሸት የተናገረዋል። ምን አለ? እሳቸው የት ያውቃሉ? እኛ ቤታችንን ዘግተን ነው አለ። እነ እኔ ከዛ ቤት ይኸው ያውቃሉ እኮ እሳቸው እዛ ቤት እኔ ስገባ እርሶ ያውቃሉ አይደለ እንዴ? ስወጣ ስገባ ያውቁ የለ እንዴ? እና ቤታችንን ዘግተ ይሄ ታዲያ ሁለት ውሸት ሁለት ቃል ተናገረው እዚሁ በዚሁ። ግን እሱ የበላው ነገር አለ ወይ ሰውየውንም አውቆ እሱም ይሆናል የደፋቸው ይሆናል እንዳነጋገሩ። በጣም ከሃዲ ሰው ነው። በጣም ነው ደሜን ያፈለኝ ራሱ ወሬ ወሬ የሚለው ራሱ አይደል ነበረ ቱልቱላ ሄዶ ሲነፋ የነበረው እንዴ? ልጅቷ የወንድሜ ልጅ ነች፣ እኔ ነኝ የማሳድጋት ምን ሲል ዛሬ ምን መጣ? ከእኔ ቤት አትወጣም ምን እያለ ሲል ከልጆቼ ጋር እኔ ያሳድጋታለሁ ሲል ዛሬ ምን አመጣው? መካድ ምን ማለት እና በጣም ነው እኔ ራሴ የተሰማኝ።
ምላሽ ይኖርሃል?
ምንም እኔ የካድኩት ነገር የለም። ምንም የሚሉት ነገር እኔ ግራ እየገቡኝ ነው ያሉት። አንድ 2 ቀን 3 ቀን አይቻችኋለሁ። እሱም ድሮ ነው።
በደንብ አውቃቸዋለሁ እኮ ብለኛል ትላንትና። እኔ በደንብ አውቃቸዋለሁ።
ወደ ግቢ ሲገቡ ወደ እኛ ቤት ወደ ግቢ ሲገቡ 3 ቀናቸው ምናምን ቢሆን እሳቸው ደግሞ ከግቢም አያልፉም። እኛ ሚስጥራችን ቤታችን ነው። እንደዚህ ወሬ የለብንም። ጎረቤት የሚወጣ ወሬ የለብንም። ደግሞ ምንድን ነው የካድኩት? ምንድን ነው የምክደው?
እሺ፣ ትዕግስት አሰፋን አታውቃትም?
ትዕግስት አሰፋን አላውቅም። እኔ አሰፋ ብዙ ሰው ነው በስሙ የሚያደርገው። ያው እየሄደ ስለሚረዳ ምን ሲል በሱ ስም ነው አሰፋ ይባላሉ። እገሌ አሰፋ፣ እገሌ አሰፋ የሆነው አየህ፣ መዘዙ ወደ ራስህ ነው ተመልሶ ዞሮ የሚመጣው።
ስለዚህ ትዕግስት አሰፋ ዝም ብሎ በአቶ አሰፋ መጣራት የፈለገች አንድ ሰው ናት ብለህ ነው የምታስበው?
እንደዛ ነው የማስበው። እንደዛ ነው የማስበው። ትዕግስት አሰፋ
የወንድሙን ልጅ አላቅም እያለ ነው። ይሄው እኔ ባለፈው ስነግሮትም እርስዎ ጭራሽ አላመኑኝም እና ዛሬም ተመሳሳይ
አሁንማ አመንኩ እኮ በጣም። አሁን እኮ የነገርከኝን አመንኩ። ይሄ በጣም ከሃዲ ነው። ነገ የራሱንም ልጆች ይክዳል። በእንዲህ አይነት ራሱ የወለደውንም ይክዳል። ያሳደጋትን እኛ እያየን እኮ ነው። እሳቸው አሉ። እኔ በዋሽክ እሳቸው ያሉ፣ እኔ ደግሞ የምዋሸው ለምንድን ነው? የእሷ ንብረት ለእኔ አይሆንልኝም አደለ እንዴ? እኔ የምናገረው እኮ እውነቱን ስለ እግዚአብሔር ብዬ ነው የምናገረው። እሱ ምን አስካደው? ይሄ ሁሉ ምን መጣ? ንብረቱን ምን አድርገውታል? ልጅቷን እስከ መካድ ድረስ። አረ ልጅቷ እኮ በእናት ሰዎቹ ሄዱ እንጂ የሰፈር ሰዎች እዛ ቤት ድግስ ምንም ሲኖር የሚገቡ ሰው ሁሉ ያውቃታል። ግን በፈረሳው ምክንያት ከዚህ ሄዱ። ብዙ ሰዎች ነበሩ፣ እኔም ብቻ ሳይሆን ብዙ። ግን ይሄ ከሃዲ አረመኔ ነው። እውነት በጣም አረመኔ ሰው ነው። በጣም ነው ያናደደኝ። እንዲህ አንተ እሱም እኮ ነገ ይሞታል። ፍጹም እኮ አይደለም። እንኳን እሱ ክርስቶስም ሞቷል። እና ምን አስካደ? ብር ምንድን ነው? ስጋው ሰውየው የእናቱም የአባቱም ልጅ ናቸው። እንዴት የእሳቸውን ደም ይክዳል? ይሄ አረመኔ፣ በጣም አረመኔ ሰው ነው።
ስነ ስርዓት አድርጉ እንጂ ምንድን ነው?
ከባድ ነው። ኧረ በል ዝም በል፣ ኧረ ዝም በል፣
ትላንት የሚያወሩት ወሬ አለ። ዝም ስላሉ እኔ እኮ ትልቅ ኖት
የሚገርም ነው በእናትህ፣
ዝም በል፣ ትልቅ ባልሆነ
የሰፈር ሰው ኖት ብለን እኮ
የሚገርም ነገር ነው። ቆይ እኔ እናንተ ሁለታችን ቆመን ልጄን ያደራ ልጄን አደራ ብሎ አደራ ሰጥቶን አልነበረም? ሁለታችን ቆመን ባለውበት ቦታ እንደዚህ ያላሉ እንደ የበላበት ወጭት ሰባሪ ነው። እውነት ለእውነት ከሆነ እንዲህ አይነት አጎትም አያስፈልግም። ምክንያቱም ሁለታችን ቆመን ስለ ትዕግስት አባታቸው የነገረንን ነገር እንዴት ትረሳዋለህ?
ይሄ ከሃዲ ነው።
እንዴት ረስተህ አላቃትም ትላለህ?
ይክዳል። በጣም በጣም ከሃዲ ነው።
እኔ ምንም እየገባኝ አይደለም የምታወሩት።
በጣም ከሃዲ ነው። አለሁልሽ፣ የዛኔ አለሁልሽ፣ እኔ ያሳድግሻለሁ ስትል አልነበረም እንዴ? ይሄን ቃልህን አንተ ታጥፋለህ እንዴ? ነውር አይደለም እንዴ? አንተም እኮ ነገ ትደፋለህ። አንተ ከሃዲ ነህ። የለቅሶ ጊዜስ ራሱ ስንት ነገር ስትል አልነበረም እንዴ? አለሽ፣ አይዞሽ፣ እኔ ያለሁልሽ፣ አታልቅሽ፣ ከዓይንሽ እምባ ይፍሰስ ብለን እንደ እንቁላል ጭንቅላት ላይ ልትሸከማት ምን ቀረ? ዛሬ ምን መጣ? ዛሬ ንብረቱን እንሰጥሃለን ካድልን ብለዋል ልጆቹ። እንግዲህ ስጋ ላልሆነ ሰው ትደረባለህ። ከሃዲ አረመኔ ነህ አንተ፣ ሰው አይደለህም፣ ባለጌ ነህ።
ኧረ ስነ ስርዓት ያዙ።
ዝም በል ባለጌ ነህ።
በጣም ነው የምታሳዝነው። በጣም ነው የምታሳዝነው።
እውነት አንተን እንደውም እኛ መሳሪያ ቢኖረን እዚሁ ድፍት ማለት
እንዴ ያን ያክል ይሄን ያክል የምትለወጥ ሰው አልመሰልከኝም።
በጣም ባለጌ ከሃዲ።
በጣም ነው የምታሳዝነው። እቺን ልጅ ራስ እሷን እያየ ስታለቅስ የነበረ እናቷ ስትሞት አባቱ ሲሞት ትዕግስት አሰፋን እንዴት ነው አላውቃትም
የትኛዋን ልጅ ነው የሚሉኝን?
ስጋ እኮ ነች ለአንተ ነው ስጋ እንጂ እኮ ለእኛ አይደለችም።
የምትለው? ቤት ያደገችውን የእነሱን ልጅ
ስጋ እኮ እናቷ ለአንተ ነው።
አሰፋ ብዙ ልጆች ነው የሚያሳድገው።
ግን ምንም ብዙ ልጆች ቤታቸው ውስጥ የለም ያሉት እነዚህ ሶስትና የወለዷት ልጅ ብቻ ነው። ምንም በሳቸው ስም የሚጠራ እነዚህ ናቸው እንጂ ምንም የለም። ይሄን ኬታ ሌላም ደግሞ አመጣላቸው፣ ሌላም አመጣ፣ ሌላም ያዘጋጀው አለ ነው። እዚህ ቤት ያደጉት እኛ የምናውቀው ሶስትና የወለዷትን ልጅ ብቻ ነው። ሌላ ምንም አናውቅም።
እኔ ደግሞ የማውቀው የወንድሜን ልጆች ሶስት ነው የማውቀው።
ምንም ነው ይሄ ክህደት። አንተ ግን አረመኔ ነህ። ደምህን ስጋህን ኧረ ምን ስነ ስርዓት ምን ልታመጣ
ስነ ስርዓት፣ ስነ ስርዓት።
ኧረ ምን ከዚህ በላይስ ቢነገር እንዴት ነው እንዲህ አይነት አይን ያወጣ ክደት፣ አይን ያወጣ ክደት ተገቢም አይደለም በእውነት።
ምን ታመጣለህ? ከዚህ በላይ እኛ አቅም ኖሮን እንደውም አንተን 40 በገረፍን። እውነት ባለጌ ነህ አንተ። ልጆችህን ነገ ትክዳለህ፣ እናትህን ትክዳለህ፣ ያጠባችህን ጡት ትክዳለህ አንተ።
እኔ እንደ ወንድም አንድ ምክር ልምከር፣ እውነት ይበልጣል። እውነት ሁሌም ያሸንፋል። ምንም አይነት ሁኔታ ውስጥ ሆነክ ሊሆን ይችላል ዛሬ ላይ እቺን ልጅ እየካድክ ያለው፣ ግን እውነቱን ተናግረህ ራስህን ከህሊናም ከህግም ማስመለጥ እየቻልክ ለምንድን ነው አንተ ለነሱ ብዙ ነገር ለመሸፋፈን ጥረት የምታደርገው ነው የኔ ጥያቄ ያልገባኝ። ህይወት ያለው ሰው፣ በህይወት የኖረ ታሪክ ያለው ሰው መደበቅ ይቻላል ብላችሁ ማመናችሁ ራሱ ምን ያህል እናንተ በወንጀል እንደምታምኑ ነው የሚያሳየው። በህይወት የኖረች ልጅ ናት። እዚህ ቤተሰብ ውስጥ የኖረች ናት። በደንብ አረጋግጠው እየነገሩን ነው። ማዘር በደንብ እርግጠኛ ሆነው የሚነግሩን ይሄንን ነው። አንተ እሷን ለመደበቅ እንዴት ጥረት ታደርጋለህ?
ቆይ አንተ ባለፈው ስንገናኝ ትዕግስት አርግዛ ቤት አርግዛ ድሬናት ክፍለ ሀገር ናት አላልከኝም እንዴ?
እንዴ ትዕግስትን ነው እንዴ የሚሉት? ትዕግስትማ አስኮ አይደል እንዴ ያለችው?
ማለት ትዕግስት አሰፋ አስኮ ነው ያለችው? እዚህ ነው ያለችው? በህይወት ነው ያለችው?
አስኮ በህይወት ሁለት ልጆች አሏት።
ማለት ትዕግስት እዚህ አስኮ ነው ያለችው እያልከኝ ነው?
አዎ ትዕግስት አስኮ ነች። ሁለት ልጆች አሏት ወልዳ። እኔ ይህን ታሪክ ነው ለእሳቸው ያወራሁት።
እና እስከ ዛሬ ድረስ እኔ ትዕግስት አሰፋን ስፈልግ አንተ ለምንድን ነው አናቃትም ስትለኝ የነበረው?
እኔ ትዕግስትን አልመሰለኝም በፍጹም።
ማለት ሌላ እንዴ ትዕግስትን አልመሰለኝም ማለት ምን ማለት ነው? ተመልካች እስቲ ፍረዱኝ። እኔ እስከ ዛሬ ድረስ ትዕግስት አሰፋ ማንነት ነው ስፈልግ የኖርኩት። እናንተ ትዕግስትን አናቃትም ነው ስትሉ የኖራችሁት። ዛሬ ላይ ተነስተ ትዕግስት አለች አስኮ ነው ያለችው ያልክበት ምክንያት ራሱ ለእኔ ግልጽ አይደለም። ምናልባት እነሱን አፍረና ፈርተ ሊሆን ይችላል እውነት ማውጣት የጀመርከው። ግን እስከ ዛሬ ድረስ ለእኔ ለምንድን ነው ያልነገራችሁ?
ማለት ይሄ ለአንተ ነገርን አልነገርን የሚጠቅም ጉዳይ የለም። እኔ በበኩሌ አሁን ነው እኔ እሳቸው ያወራኋት ወሬ መጣችልኝ። ትዕግስት አስኳለች፣ ሄደህ ማናገር ትችላለህ።
ተመልካቾቻችን እንግዲህ እስከ ዛሬ ድረስ በዚህ መልክ ሲያስለፉን፣ ከቦታ ቦታ ሲያንቀሳቅሱን፣ ከቤት ቤት ሲያዟዙሩን የቆዩት የትዕግስት አሰፋ ማንነት አልነግረም ብለውን እንደሆነ እናንተ ታውቃላችሁ። ዛሬ ላይ ግን ተነስቶ እሷን አልመሰለኝም፣ እሷን ከሆነማ አለች እያለኝ ነው ያለው። ከጀርባው ምን እንዳለ አላቅም፣ ምን እንደተጠመደም አላቅም። በእርግጥ ትዕግስት አሰፋን መፈለጋችንን አናቆምም። ለዚህ እናገኛታለን እኛ በራሳችንም መንገድ ቢሆን ትዕግስት አሰፋ እኛ የምናገኛት እዚህ ቅርብ ያለች ሰው እንደሆነች እስከ ዛሬ ድረስ ለምን አልነገርከንም?
ይኸውልህ ትዕግስት አሰፋ የቤታችንን ስም አጠፋችሁ። ከነሱ ከወሬ ለመሸሽ ነው እኛ በቃ ቤታችንን ሸጠንና ስማችን እንዳይጠፋ ቦታ ቀየር፣ እሷንም አባረርናት። ያው አሁን ሰላም ነው እግዚአብሔር ይመስገን። ለብቻዋ ነው የምትኖረው፣ ሁለት ልጆች አሏት። እዛው ነው የምትኖረው። ከቤተሰቡ ወጥታለች ከኛ ህይወት። በስልክም አንገናኝም።
ማለት እንግዲህ ትዕግስት አሰፋን አናቃትም እስከ ማለት ድረስ ያደረሳችሁ እንደዚህ ቀላል ከሆነ እዚህ ቤተሰብ ውስጥ ያለው ነገር የተደበቀው ሚስጥር በዚህ ልክ ቀላል ከሆነ ትዕግስት አሰፋን አናቃትም የሚያስብል ነገር ተመልካቾች እዚህ ውስጥ አግኝታችኋል። እናንተ ፍረዱኝ፣ እናንተ እንድፈርዱኝ ነው የምፈልገው። ይሄ ቤተሰብ ትዕግስት አሰፋን አላቃትም ያለበት ምክንያት ትዕግስት አሰፋ ስለወለደችና አግብታ ስለምትኖር ነው። ይሄ ምክንያት ይሆናል? ይሄ ውሃ ያነሳል? የእስከ ዛሬ ድረስ ልፋታችንን በዚህ ልክ እሷን እያራቁብን እንዲሄዱ ያደረገው ነገር ይሄ ነው ስትባሉ እናንተስ ምን ተሰማችሁ? እውነት ይሄ ቀላል ነገር ነው ትዕግስት አሰፋን እንዳናገኛት ያደረገን? እንግዲህ ማዘር በጣም ነው የማመሰግነው፣ እናንተም ማመስገን ፈልጋለሁ። በዚህ ልክ ደረቅ ሆነው እስከ ዛሬ ድረስ ያላመነውን ነገር አሁን በእናንተ ፊት አምኗል። የተሰማዎት ነገር ካለ እርስዎንም ሲናገር ስለነበር ማለት ነው።
ኧረ አንተ እግዚአብሔር ይስጣችሁ። እናንተ ባትኖሩ ይሄ እውነትን ባትከተ እውነት ትወጣለች። ግን እንደነሱ እቤት ውስጥም ቆፍረው ቀብረዋት ይሆናል፣ አይታወቅም።
ኧረ ምን እያሉ ነው? ለእኛ እኮ እሱ የሚጠይቀው ሌላ፣ እኔ ትዕግስት እንደጠየቀኝ እኮ በሳቸው ነው የተረዳሁት እኮ።
አካካድህ እኮ እንደዛ ነው።
አንተ ስም እኮ ጠቀስንልህ።
መቼ
ስም
እስከ ዛሬ ድረስ ስም ተጠቅሶ ነው ስንጠይቀ የነበረው።
እግዚአብሔር ይስጣቸው እነሱ ሚዲያ ላይ እንደዚህ ባይወጣ እንትን ባይል ልጅቷ ደመደ ከልብም ነገ አርዳችሁም ቤት ውስጥ ብትቀብሯት ማን ያውቃል? ማንም አያውቅም። እንደ አካካድህ ማለት ነው።
ለምንድን ነው ሁላችሁ
እኛን አይናችንን እያየ ፊት ለፊት እያየህን እኛን ትክደናለህ?
መች ካድኩ እኔ? ትዕግስትን እኮ አልመሰለኝም እኮ እኔ እንዴ።
ካድክ እኮ እኮ ብዙ ነገር ካድክ።
ካድክ እንጂ። ከዚህ በላይ ምን ታመጣለህ?
እሷ ለስማቸው ስትሉ ለቤተሰብ ስም ሲባል አርግዛ እሷን አርግዛ ከቤት ድሬናት ሌላ ጋር ሄዳለች ብለኸኝ ነበር።
እንዴት ነው ግን? ይሄ ሚዲያ መኖሩ ቆንጆ ነው።
አለፈ ሰሞን
ታዲያ እኔ እኮ እርሶ ሲያስታውሱኝ እኮ ነው እሷን መሆኑን ሲጠይቁኝ የሚጠይቀው እሷን እንደሆነ እኔ አላወቅኩም ነበር።
እናንተ ከሰው ግን ስማቸውን ነው ያስከበራችሁ፣ የቤተሰብን ስም ነው ያስከበራችሁ።
እሷን አይደለም ሌላ ትዕግስት አለ።
ባለፈው ሰሞን ስንገናኝ አርግዛ ድሬናታል ክፍለ ሀገር ሄዳለች አላልከኝም?
እሺ።
አሁን ደግሞ አስኮ ነው ያለችው ይለኛል። እኔ
አሁን ደግሞ መልሶ አስኮ ነው ያለችው ነው የምለው። ይሄ ነገር ምንድን ነው? ከጀርባ የተደበቀ ነገር መኖር አለበት። ሌላ ችግር ምን እንዳለ አልገባኝም። እንደዚህ ብለህ ያልነገርከኝም ተገናኝተን
እሺ እንደው እስቲ ጋሼ እንደው እስቲ እንደዚህ እንደሚወራው አሰፋ እንደው በህይወት ኖሮ እቺን ነገር አሰፋ ቢሰማ ጥሩ ነው። እስቲ እቺ ልጅ ያሰፋ ልጅ ናት ተብሎ ያለ እድሜዋ አግብታ ያለ ትዳር ያለ ስርዓቱ መንገድ ላይ ወልዳ እንደዚህ ተብላ ያሰፋ ስም በዚህ አይነት ሁኔታ ይወራ። ታዲያ እኔ ከዚህ ውጭ ምን ላወራ እችላለሁ?
የቱ ነው የሚቀድመው? የእሷስ ህይወት የእሷስ መቅደም ያለበት? እናንተ እነሱ ሞቷል። እናንተ በእነሱ ስም እየማላችሁ እየተገዘታችሁ መቅደም ያለበት የትኛው ነው? የትኛው ነው መቅደም ያለበት? የሰው ልጅ አይቀድምም ነበር?
አንተ እኮ እንደ እንትን እንደ ስጋነት ማለት አደራ እንደተሰጠ ልጅቷን ብታረግዝ እንኳን ልጅቷ እንደዛ አይነት ልጅ አይደለችም ሲጀመር ማለት ነው። ልጅቷ በጣም ጭምት ልጅ ነች። በጣም ጨዋ ነች። ካለ እኔ ልጅ ጓደኛ የላትም። አሁን ያልከው ሁሉ አንተ ውሸት ነው።
ጭምት አርግዛ መታ እኮ አሰፋን እኮ አዋረደችው እኮ።
አዎ፣ በጣም ወይ እናንተ
ከዚህ በላይ ጭምት ይባላል እንደ እንደዚህ አይነት
ወይ ልጆቹ አስረግዟት ይሆናል፣ እቤት ውስጥ ደፍሯት ይሆናል እንጂ ልጅቱ አይ እሱ በስተጀርባ ብዙ ነገር ሊኖር ይችላል።
ኧረ በስመ አብ በሉ።
አሁን እኛ እንዲህ ስናስበው ሊኖር ይችላል እንጂ ልጅቷ በጣም ጨዋ ያውቋታል እኮ።
ያለ ምክንያት አይደለም።
የተወሰነም ጊዜ እኮ አሳድገዋት እሳቸው ነበሩ አይደለ እንዴ?
እናንተ እንደዚህ የምታሸሿትና እንድትደበቅ የምታደርጓት ያለ ምክንያት አይመስለኝም። ልጅቷን ለዚህ ለማራቅና የተለያየ ችግር እንድትዳረግ ያደረጋችሁት ያለ ምክንያት አይመስለኝም። ምክንያት ቢኖር ነው፣ ቤት ውስጥ ነው ያለው ችግር ማለት ነው።
አይ ጋሼ አንተ ካየሃት ጀምሮ ልጅቷ እንደው ብዙ አመት ተቀምጠሃል። ቢያንስ ህፃን እያለች ነው አሳድገሃታል በለው እኮ ያው ምጥብ እዛም ብትሰራም አሳድገሃታል። ልጅቷ እንደዚህ አይነት የምታደርግ ልጅ ይመስላል። ከኔ ልጅ ጋር እኮ ነች። የኔ ልጅ እኮ አሁን ይኸው ምንም አለ ግን እዛው ወይ እናንተ አስረግዛችኋት አባራችኋት ይሆናል።
ኧረ የማይባል ነገር አይበሉ።
አይታወቅም።
ልጅቷ ጥሩና ጨዋ ልጅ ነበረች።
ምን ማለት ነው?
ልጅቷ ጥሩና ጨዋ ልጅ ነበረች።
የተነሳ እኮ ነው። እንዲህ ነው።
አይ እኔንም እኮ ያለ ምክንያት አይደለም ያባረራችሁኝ።
እንዲህ ነው የሚመስለኝ።
እኔንም ያባረራችሁኝ ያለ ምክንያት አይመስለኝም።
ያለ ምክንያት
ስለዚህ እሷን ለማራቅና ለማሻሽ ስትሉ ነው ያባረራችሁኝ ማለት ነው።
ግን አንተ እንዳጎትነትህ ልንገርህና እንካ አዳምጠኝ።
እርሱ የተባረሩት በሌላ ነገር፣ እርሶ የሚያወሩት ሌላ ነገር።
ቆይ አዳምጠኝ።
ምንድን ነው የሚወራው?
እንዳጎትነትህ አንተ እንደው ብታረገው እንኳን አባረህ ለጅብ አትሰጣትም። ሰብስበህ ትይዛት ነበር። ለምን ስጋ ነቻ። አንተ ልጅህ ብታረግዝ እና ከቤት እንትን አስወጥተህ ጎዳና ትጥላታለህ? አትጥላትም። ግን አትጥላትም።
በክብር ነው እንጂ በክብር በሰርግ በክብር ደግሼ ልጄን ከዳርኩኝማ ለምን እጥላለሁ?
ይህቺ ወንድም ልጅ እኮ እናትና አባት የሌላት ነች። ከእግዚአብሔርም ዘንድ እኮ የሚያስጠይቅህ እንደውም ይችን ልጅ ነው ከልጆች በላይ።
እና ቤተሰቡን ማዋረድ አለባት።
ምንድን ነው ያዋረደችው? ራሳችሁ እዛው ቤት ውስጥ አስረግዘዋት ነው።
አዋረደችን እንጂ ከማንም ዱርዬ ጋር አርግዛ መታ እኮ ነው።
አታረገውም። ልጅቷ አታረገውም። እናቃታለን፣ አሳድገናታል፣ እናቃታለን። ይሄንን ነገር ሚዲያ ላይ መውጣቱ የልጅቷ እውነት ትወጣለች። ግን እናንተ እንደ እንትናችሁ እውነቱን ቀብራችሁ ነው። አሁንም ቢሆን ይሄንን ወንድሞቿ ተጠርተው የወንድም የተባሉት ወንድሞቿ አይደሉም የተባሉት ተጠርተው እውነቱ ይወጣል። አትደበቅም። ልጅቷ ከተገኘች እኮ በሕይወት ሁሉንም እውነት ይወጣል።
ስማ ይኸውልህ፣ እኔ እዚህ ታሪክ ውስጥ አሁንም ስር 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 ውስጥ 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 ጭራሽ ጎረቤት መስጠው ውስጥ ውስጥ ውስጡን ትከትብናለህ። እኔ ምን እንደማደርግ ታውቃለህ? አሁን ትዕግስት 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 የምትላትን ወስጄ ለወንድሞቿ ማማከሬ አንድ ላይ ወስጄ አሳይሃለሁ። እዛው ከኛ ህይወት ግን ትወጣለህ። አዎ።
እኔ ትዕግስትን ማግኘት ነው አላማዬ። እዚህ ቤተሰብ ውስጥ የተደበቀ ነገር እንዳይኖር ነው የምፈልገው። የተደበቀውን እውነት ትዕግስትን በሚመለከት ተጠቅሶ የተጻፉት ነገሮች እየተመለከቷት አንተ እንደምትለው ትዕግስት ከርስትና ከቤተሰቡ ንብረት ውጪ ሆና ከሆነ እነሱ የትዕግስት ሞግዚቶች ተብለው ተጠቅሰው ንብረቱ ለእሷ ሲገባት እሷ ግን ከቤት ወጥታ ከሆነ ትዕግስትን አግኝቼ አዋርቼ እውነቱ ከወጣ እኔ ከአንተ ጋር ምንም የለኝም። እኔ ከዚህ ቤተሰብ ጋር የግል ጸብ የለኝም። ይህንን ጠንቅቀህ ታውቃለህ። እውነትን ነው የምፈልገው። ስለዚህ እውነቱን ያወቅኩለት እወጣልሃለሁ። አንተ ግን ከሃዲ ነህ። አንተ ግን እዚሁ እያየን ካሜራ ላይ ደጋግመህ ውሸት የምትናገር ሰው ነህ። ተመልካች አይቶታል። ይህንን ታውቃለህ አንተ።
እኔ ከህይወታችን ብቻ ውጣለን እንጂ እኔ ትዕግስት የምትላትን አሳያሃለሁ። ወንድሞች
አገኛታለሁ። እኔ አገኛታለሁ። የት ነው? ቁጭ በልህ እና እናውራ። ቁጭ በልና እናውራ።
ሰማኝ፣ እኔ አገናኛለሁ ወስጄ ግን ከህይወታችን ለመጨረሻ ጊዜ ትወጣልናለህ።
አዎ።
ይሄንን ቃል ግባልኝ።
እወጣላችኋለሁ።
በቃ አንተ ቃል
ቆይ ቆይ ቆይ፣ አልጨረስንም። ያልጨረስነውን interview ጥለህ አትሄድም። ቁጭ በልና እናወራለን። ገና መውጣት ያለባቸው ብዙ ነገሮች አሉ።
ትዕግስትን አይደል እንዴ አንተ የምፈልገው? ትዕግስትን ነው የምፈልገው።
አዎ፣ ትዕግስትን ነው የምፈልገው።
አሳይሃለሁ። በቃ በቃ አሳይሃለሁ።
ስለዚህ አሁን ታሳየኛለህ። እኔ አሁን መዋልና ማደር አልፈልግም።
አሁን አይደለም፣ መጀመሪያ ወንድሞቿን
ውሸት የምታዘጋጁበት ጊዜ ያስፈልጋችኋል እያልከኝ ነው። አሁን ራሱ።
የምን ውሸት? አሁን በአሁን ሰው ቤት ዘው ተብሎ ይኬዳል እንዴ? መጀመሪያ ተደውሎ ተዘጋጂ፣ እንደዚህ ይዤ ልመጣ ነው ብዬ ነው የምነግራት። ከዛ በኋላ አገናኛለሁ።
እሺ፣ እኔ ትዕግስትን ማግኘት ነው ዓላማዬ።
የምትፈልገውን ነገር ታደርጋለህ። ከኛ ህይወት ግን ውጣ።
እውነት ከወጣ በኋላ ከዚህ ቤተሰብ ወጣለሁ። ደጋግሜ ነግሬሃለሁ። ስለደነፋችሁ ወይ ደጋግማችሁ ስለደወላችሁ ወይ ሰው ስለላካችሁብኝ አይደለም። እሺ የምወጣው እውነቱ ሲወጣ ነው የምወጣው። ይህንን እወቅ። ገና ገና የእግር እሳት ነው መሆንባችሁ። ይህንን እወቀው። እሺ።
ትዕግስትን አግኝተህ አትወጣም ከቤቱ።
እኔ ትዕግስትን አገናኘኝ። ትዕግስትን ማግኘት ነው አላማችን አይደል ተመልካቾች? ትዕግስትን እናግኛት። ከዛ በኋላ ያለውን እውነት ከትዕግስት እንሰማለን። ከዛ በኋላ ግን የሚያስኬደን እና ማያስኬደን ነገር መሆኑን ስናቅ መተው ካለብን እንተዋለን። ህግ ጣልቃ መግባት ካለበት ህግ ጣልቃ ይገባል እንጂ እኔ በፈለግከው ሰዓት ና እያልክ በፈለግከው ሰዓት ሂድ ሂድ ምትለኝ ሰው አይደለሁም። ደጋግሜ ነው የነገርኩህ ይሄንን።